ኢሬቻ ደርሷል። Baga ayyaana geessan ተባብለን የዕለት ጨዋታችንን እንጀምር። ታሪክና ትዝብትን እንቀጥላለን። ኢሬቻን ከባዕድ አምልኮ ጋር ለምን ያመሳስሉታል? የታሪክ ሰው መልስ ይዘናል። ኢሬቻን መንግሥት ለፖለቲካው ለምን ይጠቀምበታል? የሀገር ሰው ትዕዝብት አካተናል። ኢሬቻና ጠንቋዮቹ በአፈንዲ ሙተቂ። የዋቄፈና እምነት ተከታይ የሆኑት ኦሮሞዎች በሙሉ የኢሬቻን በዓል ያከብሩታል። ይሁንና በዚህ ዘመን በዓሉ በከፍተኛ ድምቀት የሚከበረው የቱለማ ኦሮሞ ይዞታ በሆነው የቢሾፍቱ ወረዳ መሆኑ ይታወቃል። ታዲያ የበዓሉ ማክበሪያ በሆነው ስፍራ ቆሪጥን የመሳሰሉ በሀገር አቀፍ ደረጃ ከፍተኛ ስምና ዝና ያላቸው ጠንቋዮች እየከተሙ በመሆናቸው ብዙ ሰዎች ኢሬቻን ጠንቋዮቹ የዛር መንፈሳቸውን በሕዝቡ ላይ የሚያሰፍኑበት ዓመታዊ የንግስ በዓል አድርገው ይመለከቱታል። አልተገናኝቶም።
Walagarraa garraa walagarraa garraa walagarree sirraa walii sarbuu birra walagarraa garraa walagarraa.
ጠንቋዮቹ በቅርብ ዘመን የበቀሉ ሀገር አጥፊ አራሙቻዎች ናቸው። ከበዓሉ ጋር አንድም ግንኙነት የላቸውም፣ ኖሯቸውም አያውቅም። የኢሬቻ በዓል ግን ከጥንቱ የኦሮሞ ሕዝብ የዋቄፈና እምነት የፈለቀና ለብዙ ክፍለ ዘመናት ሲተገበር የኖረ ነው። ጠንቋዮቹ በዚህ አካባቢ የሰፈሩት ከጣሊያን ወረራ ወዲህ ባለው ጊዜ ነው። እነዚህ ጠንቋዮች እዚያ የሰፈሩበት ምክንያት አለ። የገላን፣ የቢሾፍቱና የዱከም ወረዳዎች በጥንታዊው የቱለማ ኦሮሞ ደንብ መሰረት የነገዱ ፖለቲካዊና መንፈሳዊ ማዕከላት ናቸው። እነዚህ መሬቶች በቱለማ ኦሮሞ ዘንድ ቅዱስ ተብለው ነው የሚታወቁት። ቃሉ የሚባለው የሕዝቡ መንፈሳዊ መሪም የሚኖረው በዚህ አካባቢ ነው። የቱለማ ኦሮሞ ኢሬቻን የመሳሰሉ ታላላቅ በዓላት የሚያከብረው በዚሁ ስፍራ ነው። በ19ኛው ክፍለ ዘመን መጨረሻ ላይ የኦሮሞ ሕዝብ በእነዚህ መሬቶች የሚያካሂደውን በዓላት የማክበርና ዋቃን የማምለክ ተግባራት እንዳያከናውን ታገደ። ዝርዝሩን ለማወቅ የጸሐፌ ትእዛዝ ገብረስላሴን ታሪክ ዘመን ዘዳግማዊ ሚኒሊክ ወይንም የኤንሪኮ ቼሩሊን The Folk Literature of the Oromo ን ያንብቡ። ይሁንና ልዩ ልዩ የኦሮሞ ጎሳዎች እየተደበቁም ቢሆን ወደ ስፍራው መሄዳቸውን አላቋረጡም። በጣሊያን ዘመን ደግሞ እንደ ጥንቱ ዘመን ሰብሰብ ብለው በዓሉን ማክበር ጀመሩ። ጣሊያን ሲወጣ እንደገና በጅምላ ወደ ስፍራው እየሄዱ በዓሉን ማክበር ቀረ። ነገር ግን ኦሮሞዎች ከጣሊያን በኋላም በተናጥልና በትንንሽ ቡድኖች እየሆኑ መንፈሳዊ በዓላቸውን በስፍራው ማክበራቸውን አላቋረጡም። እዚህ ላይ ጣሊያንን ማድነቃችን አይደለም፣ ታሪኩን መጻፋችን ነው እንጂ። እንግዲህ በዚያ ዘመን ነው ጠንቋዮች በአካባቢው መስፈር የጀመሩት። እነዚህ ጠንቋዮች ይህንን ስፍራ ምርጫቸው ያደረጉበት ዋነኛ ምክንያት አለ። ጠንቋዮቹ ሕዝቡ መሬቱን እንደ ቅዱስ ምድር የሚመለከት መሆኑን ያውቃሉ። ቃሉ የሚባለው የጥንቱ የኦሮሞ ሀገር በቀል እምነት መሪ በስፍራው እየኖረ የሕዝቡን መንፈሳዊ ተግባራት ይመራ እንደነበርም ያውቃሉ። የኦሮሞ ቃሉ በሕዝቡ ከፍተኛ ክብር እንደሚሰጠውና ንግግሩ በሁሉም ዘንድ ተቀባይነት እንዳለውም ይገነዘባሉ። ቃሉ አስፈላጊ ሆኖ በተገኘበት ጊዜ ከዋቃ የተሰጠውን ገደብ ሳይጥስ ራጋ የማከናወን ስልጣን እንዳለውም ይረዳሉ። እንግዲህ ጠንቋዮቹ የዘረፋ ስትራቴጂያቸውን ሲወጥኑ በጥንታዊ የኦሮሞ የዋቄፈና እምነት ተከታዮች ዘንድ እንደ ቅዱስ የሚወሰደው ያ ማዕከላዊ ስፍራ ብዙ ገቢ ሊዛቅበት እንደሚችል ታያቸው። በመሆኑም በዚያ ቅዱስ ስፍራ ከትመው ከጥንቱ የኦሮሞ ቃሉ ስልጣንና ትምህርት የተሰጣቸው እየመሰሉ ሕዝቡን ማጭበርበርና ማወናበድ ጀመሩ። ለረዥም ዘመን ማንም ሃይ ባይ ስላልነበራቸው የውንብድና ስራቸውን በሰፊው ሄደውበታል። አሁን ግን ሁሉም እየነቃባቸው ነው። የኤትኖግራፊ ባለሙያው ሰዎች በዓሉን ከባዕድ አምልኮ ጋር የሚያመሳስሉት በዚህ ምክንያት ነው ይላሉ። እርስዎ ምን ሐሳብ አለዎት? Comment መጻፊያው ላይ እየነገሩን የአገር ሰው ወደ ነገረን ትዕዝብት እንሻገር። መንግስትና ህዝባዊ በዓላት። አፍሪካዊ መንግስታት በአብዛኛው ቁመታቸው አጭር፣ ድምፃቸውም ሰላላ ነው። ስለዚህ ከሩቅ ለመታየት በህዝባቸው ጫንቃ ላይ ይቆማሉ። በደንብ ለመሰማትም የህዝባቸውን ድምፅ ይሰርቃሉ። ኦቦ ሽመልስ አብዲሳን ማስታወስ ለዚህ ትዝብት በቂ ምሳሌ ነው። ፖለቲከኛው ህዝባዊ በዓላትን እየተጠቀሙ የታዳሚውን ልቦና ለጭቆናና ፖለቲካ ፍቅራቸው ሲያስገዙ ታዝበናል።
ወዲህ ደግሞ እንምጣ። ሰሞኑን በተከበረው የግሸን ማርያም ክብረ በዓል ላይ የታጠቁ ቡድኖች ፖለቲካዊ መልእክታቸውን ሲያስተጋቡ ተመልክተናል። ፖለቲካና እምነትን፣ ፖለቲካና ሕዝባዊ በዓላትን፣ ፖለቲካና ማህበረሰባዊ እሴቶችን ነጣጥሎ አለማየት የፖለቲከኛው ትልቁ ስንፈት ነው። አጭር ሰው በረጅም ሰው ትከሻ ላይ ካልወጣ እንደማይታይ ሁሉ የሀገራችንን ፖለቲከኞች የሕዝብ ሀብት በሆኑ በዓላት ላይ ካልተላከኩ በርዕዮትና ሐሳባቸው ብቻ ማሸነፍ አይችሉም። ለዚህም ነው ልዩ ድምቀት የሆኑ የአደባባይ በዓላት ከቅርብ ጊዜ ወዲህ የፍራቻና ስጋት ጥላ እንዳጠላባቸው የሚጠናቀቁት። እዚህ ጋር የጥለትና የባንዲራን ነገር ማስታወስ ትዝብታችንን ያጠነክረዋል። ኢሬቻና ምስጋና። የክረምቱ መግቢያ ሰሞን ወርሃ ሰኔ ላይ ኦሮሞዎች ወደ ተራሮች ወጥተው ለዋቃ ጉራቻ ጸሎት የማቅረብ ልምድ አላቸው። ዋቃ ጠሉን አውርዶ የመሬት ደረት በልምላሜ እንዲሞላ፣ ከብቶቻቸው ሳር እንዲያገኙ፣ አዝርቱ እንዲያብብ፣ ይህም ደራራ በመባል ይታወቃል። ከክረምቱ ማለፍና ብራ መሆን በኋላ ደግሞ ለምስጋና ወደ መልካዎች ይወርዳሉ። ክረምቱን በሰላም አሳልፎ ወንዞች ጎለው የተራራቁ ዘመዶች ስለሚገናኙ፣ መሬት በዝናብ ረስርሳ ምርት ስለሰጠች፣ ከብቶች ጠግበው ስለቦረቁ፣ የተዘራው ሁሉ ስለያዘ በእጆቻቸው እርጥብ ሳር፣ አበባና የወይራ ዛፍ ዝንጣፊ ይዘው ወንዶችና ሴቶች መሬሆ መሬሆ እያሉ ወደ ውሃው ይወርዳሉ። ዋቃ ጸሎታቸውን ስለሰማ ምስጋናና አዲሱን ዓመት የሰላምና የመትረፍረፍ ዓመት እንዲያደርግ ጸሎት ያቀርባሉ። የተጣሉ ይቅር ይባባላሉ። ዕዳ ያለበት ይሰረዝለታል። በዓሉ በአንድነትና በኅብረት ይከበራል። ሎሬት ጸጋዬ ገብረ መድኅን ስለ በዓሉ ትውፊት ይህን ጽፏል። ከ12,000 ዓመታት በፊት ነው። ያኔ የኩሽ አምላክ የፀሐይና የሰማያት አምላክ ተደርጎ የሚታሰበው አስራ ነበር። ሦስት ልጆች አሉት። ታላቁ ወንድ ልጅ ሴት ይባላል። ታናሹ ኦራና እህታቸው አሲስ። አሲስ በሌላ ስሟም አቴቴ ወይም አድባር ትባላለች። ልጆቹ የኩሽ ሕዝብ በሰፈረበት በኑቢያና በጥቁር ምስር Black Egypt ኑሮ መስርተው ይኖራሉ። ታላቁ ሴት ታናሽ ወንድሙን ኦራ በሆነ ቅራኔ ወይም ቅናት ተነሳስቶ ይገድለዋል። እህትየው አሲስ በጊዜው ወግ አዝና ምናልባትም አልቅሳ ወይም ማቅ ለብሳ የናይል ወንዝ አቅራቢያ ኦራን ትቀብረዋለች። ለመታሰቢያም የኦዳ ዛፍ መቃብሩ ጎን ትተክላለች። አሲስ ለገዳይም ለሟችም እህት ናትና የሁለቱ ቤተሰቦች ደም እንዳይቃቡ ትሰጋለች። ሐዘኔ ቅጣጣ ከቤቴም አልወጣ እያለች ሊሆን ይችላል። አባቷን ማለትም የፀሐይን አምላክ አስራን በወንድሞቿ ቤተሰቦች መሃል ሰላም እንዲያሰፍን ትለምነዋለች። አስራ የኦሲስ ጸሎትን ይሰማል። ልመናዋን መስማቱን ለማሳየትም ዝናብ አዝንቦ የኦዳውን ዛፍ እንደ ድንኳን ዘርግቶ ያሳድገዋል፣ ያለመልመዋል። ይህም እርቀ ሰላም ለማውረዱ ምልክት ይሆናታል። በየዓመቱ ለመታሰቢያ መስከረም ሲጠባ የናይል ወንዝ ይሞላል። ከወንዙ አጠገብ ለኦራ እንደ ሐውልት የተተከለው ኦዳ ዛፍም ይለመልማል። በቤተ ዘመዱ መሃል እርቀ ሰላም ለመውረዱ መታሰቢያ ይሆን ዘንድ በዓሉ መከበር ይጀምራል። ሰላም ያሰፈነውን የፀሐይ አምላክ ለማመስገን የሟቾቹ ኦራ መንፈስም አብሮ ይገኛል። ኦራ ኦሞ ኦሮሞ ይለዋል ጋሽ ጸጋዬ። በዓሉ ሲከበርም ኢዮካ ኢዮካ እየተባለ ችቦ ተይዞ የፀሐይና የሰማይ አምላክ ይወደሳል። ኢዮሃ የሚለው ባህላዊ መዝሙር ከዚያ የተወረሰ ነው። ለኩሽ እንግዳ የሆነ የባዳ ወይም የባዕድ አምልኮ ክርስትናም ሆነ እስልምና ከመምጣቱ በፊት ካ ለኩሽ ሕዝብ የአምላክ መጠሪያ አንድ ስም ነው። ዛሬ ባሉት የኩሽ ሕዝቦች አምላክን ዋካ ዋቃ ብሎ መጥራት መነሻው ከዚያ ነው። አካሱማ አክሱም ይለዋል ሌላ ቦታ ጋሽ ጸጋዬ። ኢዮካ ኢዮሃ ሲባልም ካን ማወደስ ነው። ጋዳ ገአዳ ወይም ከአዳ ካዳ ከአዳ ደግሞ የአምላክ ሕግጋትን ትእዛዛትን ማከናወን ነው። ከእነዚህ አንዱ ኢሬቻ ነው። አሲስ ወይም አቴቴ ወይም አድባር በተጋደሉት ወንድሞቿ ቤተሰቦች መሃል ሰላም መስፈኑን በጸሎቷ መልስ ያገኘችበት ነው። ኢሬቻ በናይል ወንዝ ዳርቻ የተከለችው የኦዳ ዛፍ ለምልክት ሆኖ የለመለመበት መታሰቢያ በዓል ነው። ኢሬቻ ይህን ሁሉ ላደረገ አምላክ ምስጋና ማቅረቢያ በዓል ነው። በኦሮሞ ዘንድ በገዳ ትእዛዝ እየተመሩ የሁሉን ፈጣሪ አንድ አምላክ ዋቃን ማምለክ ዋቄፈና ይባላል። ዋቄፈና ለኦሮሞ ሃይማኖት ነው።
ኢሬቻ የእምነቱ አካል ነው። ሕዝቡ ለምለም ቄጠማ፣ አረንጓዴ ቅጠል፣ አደይ አበባ ይዞ ዋቃን በወንዝ ወይም በሐይቅ ዳርቻ ወይም በተራራ ላይ የማመስገን፣ የማክበር፣ የማምለክ በዓል ነው። ኢሬቻ የጸሎት ቀን። ኢሬቻ ብዙ አይነት ቢሆንም ዋናዎቹ ሁለት ናቸው። ኢሬቻ መልካ ኢሬቻ እንዲሁም ኢሬቻ ቱሉ። ኢሬቻ መልካ በውሃ ዳርቻ ክረምት እንደወጣ ይከበራል። ይበልጡን ምድርን በዝናብ ያጠገበውን ዋቃ በምስጋና የመዘከረ በዓል ነው። ኢሬቻ ቱሉ በተራራ ጫፍ ላይ በበጋው መሃል ይከበራል። ቢሆንም ቡራኬው፣ ምስጋናው፣ ጸሎቱ በሁለቱም ኢሬቻ አይቀርም። ለተራራው ወይም ለወንዙ አይሰገድም። የሚሰገደው እነርሱን ለፈጠረ አምላክ ነው። በኦሮሞ ባህል ልምላሜና ውሃ የአምላክ መንፈስ ማደሪያ ንጹሕ የአምልኮት ስፍራ ነው። ለጸሎት ምቹና ሰላማዊ ቦታ ነው። ይህን ሁሉ ካልናችሁ ዘንዳ ለበዓሉ አክባሪዎች መልካምን እየተመኘን የዛሬን እናብቃ። ሰላምና ፍቅር በሀገራችን ሕዝቦች መሃል ይሁን።
Walagarraa garraa walagarraa garraa walagarree sirraa walii sarbuu birra walagarraa garraa walagarraa.